ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። በሶማሌና አፋር ክልል አዋሳኝ ቦታዎች ያገረሸው ግጭት እንዳሳሰበው እናት ፓርቲ አስታወቀ። በተለያዩ ጊዜያት በሁለቱ ክልሎች መካከል እየተፈጠረ ያለው ግጭት እንዳሳሰበው ፓርቲው ለሀገሬ ቴሌቪዥን በላከው መግለጫ ጠቁሟል። ከዚህ ቀደም በአፋርና ሶማሌ ክልል አዳይቱና ገዳማይቱ አካባቢዎች ተፈጥሮ የነበረው ግጭት ያስታወሰው ፓርቲው ሰሞኑን በገቢርሱ ዞን ዞን 3 ተብሎ በሚጠራው አሚባራ ወረዳ አፋርና ሶማሌ በሚዋሰኑባቸው አካባቢዎች ግጭት ማገርሸቱን አስታውቋል። ከሁለቱም ወገኖች ከ50 በላይ ሰዎች መሞታቸውን እንዲሁም ከ50 በላይ ሰዎች መቁሰላቸውን ከመረጃው ምንጮቻችን ለመረዳት ችለናል ሲል ፓርቲው በመግለጫው ገልጿል። ፓርቲው በተደጋጋሚ ያቀረብኩት የተማጽኖ ጥሪ አወንታዊ ምላሽ ሳያገኝ ተግዳሮቱ ያዝ ለቀቅ እያደረገ የዜጎችን ሕይወት መቅጠፍ የቀጠለ በመሆኑ አሁንም ችግሮች በአፋጣኝ ሊፈቱ ይገባል ሲል ፓርቲው በመግለጫው አሳስቧል። የ2016 ዓ.ም የስድስተኛ ክፍል ከተማ አቀፍ ፈተና በተለያዩ የፈተና ጣቢያዎች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታወቀ። ፈተናው በ183 ጣቢያዎች መሰጠት መጀመሩን ቢሮው ያስታወቀ ሲሆን በሁሉም የፈተና ጣቢያዎች የፈተና አስፈጻሚዎችን ጨምሮ የጸጥታ አካላት መመደባቸው ተነግሯል። ተማሪዎች ለፈተናው ብቁ እንዲሆኑ የማጠናከሪያ ትምህርትን ጨምሮ ደረጃዎችን የሚመጥን ሞዴል ፈተና መሰጠቱም ተጠቁሟል። የኬንያ መንግስት በተለያዩ ምርቶች ላይ ተግባራዊ አድርጎት የነበረውን ታክስ ትቼዋለሁ ብሏል። የሀገሪቱ ዜጎች አወዛጋቢ ነው ያሉትን ታክስ ተቃውመው አደባባይ መውጣታቸውን ተከትሎ ነው የሀገሪቱ መንግስት ከዚህ ውሳኔ ላይ የደረሰው። አዲሱ ታክስ በዳቦ ላይ 16% ተጨማሪ እሴት የጣለ ነበር። ተመሳሳይ በሞተር ተሽከርካሪዎች፣ በአትክልት ዘይት፣ በሞባይል በሚደረግ የገንዘብ ዝውውር ላይ የኬንያ መንግስት ታክስ ጥሎ ነበር። የ2024 በጀትን የታክስ መመሪያ የህዝብ ተሳትፎ እንዲኖረው ስናደርግ የህዝቡ ተሳትፎ ከንቱ እንደማይሆን ቃል ገብተን ነበር ብሏል የሀገሪቱ መንግስት። የኬንያን ሀሳብ እንሰማለን ሲል ታክስ ተጥሎባቸው የነበሩ የተወሰኑ ምርቶችን ከታክስ ነጻ አድርጓል ሲል ሲኤንኤን ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰሜን ኮሪያ ገብተዋል። ፑቲን ፒዮንግያንግ ሲገቡ ደማቅ የተባለ አቀባበልም ተደርጎላቸዋል። ፑቲንና ኪም ውይይት እያደረጉ እንደሆነ ብሉምበርግ ዘግቧል። ሩሲያ በዩክሬን የምታካሂደውን ዘመቻ ጨምሮ ለሩሲያ ፖሊሲ ያለውን ወጥ ድጋፍ በእጅጉ እናደንቃለን ሲሉ ፑቲን በውይይቱ መጀመሪያ ላይ መናገራቸው ተገልጿል። ኪም በበኩላቸው የሰሜን ኮሪያ ሩሲያ ግንኙነት ወደ አዲስ ምዕራፍ እየተሸጋገረ መሆኑን በዘገባው ጠቅሷል። አሜሪካ የፑቲንን ጉብኝት በአንክሮት እየተከታተልኩት ነው ብላለች። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።